ሰላም፣ ብርሃነ መስቀል ድቢሳ እባላለሁ። ፈገግታ ከብሬ ጋር የዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። መልካም መዝናኛ ይሆንላችሁ።
ፈገግታ ከብሬ ጋር።
የተባረከ ይሁን፣ እጃቸውን ይባርከው።
አባት፣ በእናትህ የምሳ ስጠኝ፣ ምንም አልበላሁም።
አይ የለም የለም፣ ሂጂ።
ተው እንጂ፣ ምን አደረገች?
ከምትለምን አትሰራም? የምሳ ስጠኝ ትለኛለች እንዴ?
አመድ በዱቄት ይስቃል አሉ እንዳንተ ነው። ገና ለገና ሎተሪ ደረሰኝ ብለህ ማን እንደነበርክ ረሳ?
አሃ አጅሪት፣ እውነት አንቺማ ወሬ አንቆሽ ነው የምትሞቺው።
ምን ማለት ነው?
እንዴ፣ ምን ማለት ነው ትይኛለሽ? እከካም ነህ አንተ ጋር ማከክ አልፈልግም ብለሽ አይደለ እንዴ ጥለሽኝ ሄድሽው? ያውን ሽማግሌ ፈልገሽ። አሁን ግን ሎተሪ ደረሰው መባሉን የሰማሽ ጊዜ ይኸውና እየሮጥሽ መጣሽ።
እንዴት ደስ እንዳለኝ አትጠይቀኝ። እንኳን ደስ አለ።
ቆይ ቆይ ቆይ፣ ምን ቤት ነሽና ነው አንቺ ደስ የሚልሽ?
ጓደኛ አይደለሁ ማለት ፍቅረኛ።
በማግኘቱ ጊዜ ነው ወይስ በማጣቱ ጊዜ?
እንዴ፣ ምን ማለት ነው? እኔ እኮ እንስራ እንቀይር ስለ አልሰማ ስላልከኝ ነው ጥዬ ከሄድኩት።
ኧረ ለዛ ነው። ምን ለዛ ብለሽ ነው? ያን አንድ ሐሙስ የቀረው ሽማግሌ ፈልገሽ ነው እንጂ ሄድሽው።
እንዴ ይኸው ተመልሼ መጣሁ እኮ። ደግሞ እንደምመለስ እርግጠኛ ነበርክ።
ስሚ ብሬ፣ የመሸታ ቤት በር ይመስልሻል እንዴ? በፈለግሽ ሰዓት እየመጣሽ ከፍተሽ የምትገቢው?
ብሬ ሙት በጣም ተቀይረሃል።
ሎተሪ ነዋ፣ ብር ሀብት ሲመጣ።
ስለዚህ?
ስለዚህማ የደረሰኝ ሎተሪ ያለ ተቀናቃኝ ብቻዬን አርጌ መብላት ነው የምፈልገው ነው የምልሽ።
እንደዛ አካሌ ኮክሴ አምባር ጭቃ ስትለኝ የነበረው ውሸትን ነበር ማለት ነው።
ያማ በድህነት ጊዜ ነበር። አሁን ሀብት መጣ፣ ማግኘት መጣ። በእርግጥ አልዋሽም፣ እወድሻለሁ። ግን ሀብት ከመጣ በኋላ ድህነቴን ሳራግፈው ለአንቺ ያለኝን ፍላጎት አብሮ ተራገፈ መሰለኝ፣ ውልቅ አለልኝ።
እና ጠልቼሻለሁ እያልከኝ ነው?
ለምን እጠላሻለሁ? በነገራችን ላይ ግን ሎተሪ እንደደረሰኝ ማን ነግሮሽ ነው የመጣሽው?
በመገናኛ ብዙሃን እኮ የአንተ ፎቶና ስም እኮ ነው የተናፈሰ ያለው።
ምን ማድረጋቸው ነው? ቆይ ፎቶ እንዳይለጠፍ ማንጅራቴን መመታት አልፈልግም ብዬ ነግራቸው አልነበር እንዲያስጠንቂያቸው?
እንዴ ምን ችግር አለው? አፋመሱ እንጂ ምን አደረጉ?
ኧረ አንቺ ድሃ ስለሆንሽ ስሜቱ አይገባሽም። ቆይ ምድር የኔ ቢጤ ቤቴ እንዲወሮና ማለፊያ እንዳጣ ሊያደርጉኝ ነው እንዴ?
አንተም እኮ ድሃ ነበርክ፣ ያውም ዝቅ ያልክ ድሃ።
ተለወጣ። የማይለወጥ ነገር የለም እንደምታየው። ለነገሩ መክርሽ ነገር አንቺም ተስፋ አትቁረጭ። ሳትሰለች ሎተሪ ፋቂ። Maybe አንድ ቀን ሲደርስሽ ስሜቱ እንደኔ ይገባሽ ይሆናል።
ስማ፣ ዛሬ ያገኘው ሀብት ነገ እንደሚያልቅ የረሳ መሰለኝ።
ልክ እኮ ነሽ። እንደናንተ አይነት ድሃዎች ግርግር ሲያበዙበት ያው 25 ኪሎ ጤፍ ግርግር አትወድም እንደምትባለው ሎተሪ ያልቃል። ለዚህ እኮ ነው ብቻዬን መብላት ነው የምፈልገው ያልኩሽ። በነገራችን ላይ አልፈልግሽም ሳይሆን ብቻዬን መብላት ነው የምፈልገው ያልኩሽ ለዚህ ነው እንጂ ጠርቼሽ አይደለም።
በጣም ነው የማዝነው። እኔ ድሃ አይደለሁም። ያገባሁት ሰውዬ ሲሞት ሀብትና ድርጅቱን ለእኔ ነው ተናዞልኝ የሞተው። እኔ ግን ለአንተ ጥሩ ቦታ ስለነበረ እንኳን ደስ አለህ ነው የመጣሁት።
የኔ ፍቅር አገኘሁሽ። እኔም እኮ ሀብትና ንብረት ሲኖረሽን ሰምቼ እኮ ነው እኮ ልፈትንሽ እንደዚህ አይነት ጥያቄ አቀረብኩልሽ።
እንዴ ማንበብና መጻፍ በስርዓቱ የማትችል ልጅ ለመፈተን በቃ ተመስገን ነው። ለማንኛውም ራስን ጠብቅ።
ፎቶ ተለጥፏል ነው ያለችው። አሃ ሳይለፋ ብራችንን ወሰደ ብሎ ነው አይደለ? እኔ እናስጠብቀው ማንጅራቴን ለማስባል የለጠፉት መቀኞች። እኔማ ካሁን በኋላ ማክስና መነጽር ገዝቼ መንቀሳቀስ አለብኝ። እንደዛ ነው የማደርገው። ትንሽ ፈታ እንዳደረጋችሁ ተስፋ አለኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ቆንጆ ሙሉ ፊልም ይዤላችሁ ብቅ እላለሁ። በየጊዜው ደግሞ አዳዲስ character ኦችን ይዤ ስለምጫወት የወደዳችሁልኝ character ካለ like፣ ያልተመቻችሁ character ካለ ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። መልካም መዝናኛ።
ፈገግታ ከብሬ ጋር።